ሻይ ለመጠጣት ራስህን በራስህ ማስተናገድ ያለብህ ካፌ ገብተህ ሰው መጥቶ እስኪያስተናግድህ የምትጠብቅ ከሆነ የዋህ ነህ ማለት ነው። እዛው ቆመህ እንዳትቀር አስተናጋጅ የለም እንዴ ብለህ ትጠይቃለህ። አዎ የለም፣ ራስህን በራስህ ነው የምታስተናግደው ሲሉ አሃ ነው እንዴ ብለህ ትሄድና ሻይ ስጡኝ ትላለህ። አሁንም ይነግሩሃል፣ መጀመሪያ ክፈላ ሲሉ እንዴ ሳልጠጣ ነው የምከፍለው ስትል አዎ ሂሳብ በቅድሚያ ነው ትባላለህ። አስተናጋጅ አለመኖሩ ሲገርምህ ምንም ሳትቀምስ ሂሳብ ለመክፈል ትሰለፋለህ። ያኔ ሻይህን ታገኛለህ። ሕይወት በአጭሩ እንደዚህ ናት። በዚህ ዓለም አንተን ለማስተናገድ የአንተን ፍላጎት ለማሳካት የተዘጋጀ ሰው የለም። ራስህ ነህ ከፍ ዝቅ ብለህ ለራስህ የምትደርሰው። ከሰዎች የምትጠብቅ ከሆነ ባለህበት ቆመህ ትቀራለህ። የካፌው አሰራር ዘግይቶ እንደገባ የሕይወትም አካሄድ ሲገባ የሆነ ነገር ከማግኘትህ በፊት መስዋዕትነት መክፈሉ እንደሚቀድም ይገባሃል። ሽልማቱ ከተሰጠ በኋላ አይደለም የምትለፋው፣ ከለፋህ በኋላ ነው የምትሸለመው። ሂሳብ በቅድሚያ ነው ወዳጄ። አንድ ነገር አትርሳ። የሻይ ከከፈልክ ሻይ ታገኛለህ። ጨመር አርገህ የወተት ከከፈልክ ወተት ይሰጥሃል። በሕይወትም ልፋትህ ከፍ ካለ ሽልማትህም አብሮ ከፍ ይላል። ሙሴ ባህር እየከፈለ ጠላት እየገደለ የእስራኤል ልጆች ከግብፅ ባርነት ነፃ ወጡ። ከዛ ጉዞ ወደ ተስፋይቱ ምድር ተጀመረ። ወደ ታላቋ ርስት ማርና ወተት ወደሚፈልቅባት ከነዓን። በመንገዳቸው ፈጣሪ ቀኑን በደመና ማታ በእሳት ብርሃን አጀባቸው። ሙሴ አለት እየሰነጠቀ ውሃ እያፈለቀ መና እያወረደ መራቸው። አስቡት፣ ከባርነት መውጣት ትልቅ ዕድል ነው። ከነዓንን መውረስ ደግሞ ትልቅ ተስፋ ነው። ምን ያደርጋል፣ በመንገዳቸው ማማረር ማጉረምረም ጀመሩ። ፈጣሪ ለጠላቶቻችን አሳልፎ ሊሰጠን ከግብፅ አወጣን አሉ። በሁኔታዎች ተነጫነጩ። በሙሴና አሮን አስተዳደር ላይ አመጹ። በባርነት ሳሉ የሚበሉት የግብፅ ሽንኩርት ሳይቀር ናፈቀን አሉ። የ40 ቀኑን መንገድ 40 ዓመት ተጓዙት። ላሳጥርላችሁ ፈጣሪ ጉዞውን ሰረዘው። አትገቡም ተባሉ። ያጉረመረማችሁ በድኖቻችሁ በምድረ በዳ ይወድቃሉ ተባሉ። ወዳጄ ለዓላማ ስትሮጥ አታጉረምርም። ከቻልክ አመስግን። ከዛ የሕይወትን መንገድ እያጣጣምከው ተጓዝ። አለዛ የትም ወድቀህ ትቀራለህ። ምስጋና የበዛበት ሕይወት ተመኘንላችሁ። ኢንስፓየር ኢትዮጵያ የእናንተው ምርጥ ጓደኛ። በጠዋት ተነስ። የአልጋ ላይ ጦርነቱንማ ማሸነፍ አለብህ እኮ። ቶማስ ጀፈርሰን አልጋዬ ውስጥ ሆኜ ፀሐይ እንድትወጣ በፍጹም አልፈቅድም ይለናል። ሞተው ያደሩ ብዙ ናቸው። አንተ እድለኛ ነህ፣ የዛሬው ቀን ተጨምሮልሃል። ወዳጄ ሁለት ምርጫ አለህ። ወይ ተኝተህ ህልም ታልማለህ፣ ወይ ተነስተህ ህልምህን ታሮጣለህ። ምርጫው ያንተ ነው። ስለዚህ አሁኑኑ ተነስ፣ ንቃ፣ ቀንህን አብራው። የሚገርም ቀን ተመኘንላችሁ። ኢንስፓየር ኢትዮጵያ የእናንቱ ምርጥ ጓደኛ።